ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ጓደኞቼ፣ በአረብ ሀገር ያላችሁ፣ ያው እኔ በአረብ ሀገር ያለውን ነገር ነው የምናገረው። በሞላው አረብ ሀገር ያለውን ነው። ለምን አረብ ሀገር ሁሉም አረብ ሀገር ስለሆነ ማለት ነው። ዛሬ የምነግራችሁ አንድ ነገር አለ። አረብ ማዳም ቤት ስትሰሩ መሰላል የምትጠቀሙ ልጆች፣ መሰላል ማለት በእነሱ ስሎም ይሉታል፣ በእኛ መሰላል ማለት ነው። መብራት ስታጸዱ፣ የመብራት አምፖል ስታጸዱ፣ መስኮት ስታጸዱ፣ AC ስታጸዱ፣ መርኋ ስታጸዱ፣ መስተዋት መስኮቶች መስተዋቶች ስታጸዱ በመሰላል ወጣችሁ ነው የምታጸዱ አይደለ? በቃ ልክ መሰላል አምጡ ስትባሉ ሴትዮዋ ባለችበት ቦታ ላይ ተንደፍድፋችሁ እስከምትወድቁ እንትን የምትሉ አላችሁ። መሰላሉ እንኳ መቆሙና ለመቆሙን እንኳ አታረጋግጡም። ስትወጡ መሰላል ላይ ስንቶቹ ናችሁ ከመሰላል ወድቃችሁ እጃችሁ እግራችሁ፣ ስንቶቹ ናችሁ ሽባ የሆናችሁ፣ ስንቶቹ ናችሁ እጃችሁ ተሰብሮ ኢትዮጵያ የገባችሁ? ለምን ስለማታስተውሉ ማለት ነው። መሰላል እኔ አሁን እውነቴንም ነግራችሁ መሰላል አምጥተሽ መስኮት አጽጂ ትለኛለች። ግን ልጆች አብሮኝ የሚሰሩ ካሉ ማለት ነው ምን እንደማደርግ ታውቃላችሁ? እጠብቃለሁ ስራቸውን ጨርሰው እስከሚይዙልኝ መሰላል ማለት ነው። እናንተም ልጆች ካሉ፣ አብሯችሁ የሚሰሩ ልጆች ካሉ ጠብቁ መሰላሉን እንዲይዝላችሁ። ካለበለዛ ደግሞ ሰው ከሌላችሁ ብቻችሁን ከሆናችሁ ደግሞ መሰላሉን በደንብ አስተካክላችሁ አቁሙት። በደንብ መቆሙንና አለመቆሙን እርግጠኛ ሁኑ ከመውጣታችሁ በፊት። ምክንያቱም ከመሰላል እየወደቃችሁ ስንቶቹ ናችሁ አካል ጉዳተኛ ሆናችሁ ኢትዮጵያ የገባችሁ? ለምን ስለምትፈጥኑም በቃ ስራው ይደርሳል። እናንተም ራሳችሁን እየጠበቃችሁ መስራት ስላለባችሁ ማለት ነው። ጤነኛ ሆናችሁ አካለ ስንኩል ሆናችሁ እንዳትሄዱ። ብልጠት ያስፈልጋል። አረብ ሀገር ስትሰሩ ብልጥ ሁኑ በቃ። ምክንያቱም ስራችሁንም ሳትዘነጉ እናንተም ሳትጎዱ ማለት ነው። በተለይ መሰላል ላይ ቤሩት ያላችሁ፣ ዱባይ ያላችሁ፣ ሳውዲ ያላችሁ፣ በሁሉም ቦታ ያላችሁ መሰላል ስሎም ይሉታል በአረበኛ፣ በእኛ በኢትዮጵያ መሰላል ማለት ነው። በመሰላል ወጠን መብራት እናጸዳለን። የመብራት አምፖሎችን፣ መስኮት እናጸዳለን። مكيف ወይም AC እናጸዳለን። مروحة እናጸዳለን አይደል? መስኮት እናጸዳለን፣ መስተዋት እናጸዳለን። ስንወጣ ግን መሰላሉ ላይ ስንወጣ መሰላሉ እንኳን በደንብ መቆሙ እንኳን እናረጋግጥም። ዝም ብለን እንወጣለን። ልክ መሰላሉ ሸርተት ሲል፣ እኔ ሰሞኑን የገጠመች ልጅ ወድቃ ስላየው ነው ይሄን ልሰራ ያሰብኩኝ። ልክ ሸርተት ሲል መሰላሉ ትወድቃላችሁ። ትወድቁና ኋላ ራሳችሁ ትመታላችሁ። ገብቷችኋል? የጭንቅላት ደም መፍሰስ፣ እጃችሁ፣ እግራችሁ፣ ወገባችሁ አካለ ስንኩል ትሆናላችሁ። ስንቶቹ ናችሁ ከመሰላል ወድቃችሁ አካለ ስንኩል ሆናችሁ ኢትዮጵያ የገባችሁ? ሆድ ይፍጀው። የምታረጓት ሁሉ አረብ ሀገር የምትሰሯት ሁሉ ጥንቃቄ ያስፈልጋል። ሴትዮዋችሁ ስሩ ስላለች ብቻ አይደለም። ይሄን ስሩ ስትላችሁ ይደርሳል። ተረጋግታችሁ ስሩ። ምክንያቱም መሰላል ላይ ስንወጣ መሰላሉ መቆም እርግጠኛ መሆን አለብን። መሰላሉን ስናቆመው እርግጠኛ ሁኑ። ስታቆሙት አትስሩ አይደለም። እዚህ ልትሰሩ ነው የመጣችሁ። መሰላል ላይ ወጣችሁ መብራት ታጸዳላችሁ። እኔ ቤሩት እያለሁ አምፖል አንድ ባንድ ነበረ ማጸዳ እንትኑን መሰላል ላይ ወጥቼ ሙሉ ሳሎኑን በሙሉ class ኡ ሁሉ አምፖሉን እየወጣው መሰላል ላይ አጸዳ ነበር ቤሩት እያለሁ። ዱባይ ደግሞ መስኮት አጸዳለሁ። አሁን መስኮት እያጸዳው ነው ተሰቅዬ ከመሰላል ጋር ማለት ነው። በመሰላል ተሰቅዬ። ስለዚህ ለምታረጉት ሁሉ ጥንቃቄ አድርጉ። ምክንያቱም ከመሰላል ወድቃችሁ ስንቶቻችሁ ወገባችሁ ተሰብሮ፣ ስንቶቻችሁ እጃችሁ ተሰብሮ፣ ስንቶቻችሁ እግራችሁ ተሰብሮ አካለ ስንኩል ሆናችሁ የምትገቡ ኢትዮጵያኖች ብዙዎቹ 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 አላችሁ። ከመሰላል ወድቄ እንዴ ተሰብሬ፣ ከመሰላል እንዲወድቄ እንዲሁኜ የምትሉ ማለት ነው። ስለዚህ ዛሬ እኔ ልነግራችሁ የመጣው መሰላል ላይ ስትወጡ እባካችሁ ጥንቃቄ አድርጉ። በቃ ከመውጣታችሁ በፊት ጓደኛ ካለ፣ አብሯችሁ የሚሰራ ሰው ካለ ስራቸውን ጨርሰው እስከሚይዙላችሁ መሰላል ጠብቁ። ንገሯት። በቃ ለሴትዮዋችሁ ወይም ለማዳማችሁ ንገሯት፣ ወይ ነያዥ በሏት እሷን።
አንዳንድ ማዳሞች እኮ ይይዛሉ፣ ችግር የለባቸውም። አንዳንዶች ናቸው እንጂ አንዳንዶች አብሮ ይይዛሉ። መሰላሉን ቢያንስ ይዙላቸዋል፣ እንዳትወድቁ ማለት ነው። በዘፈቀደ አትስሩ። ምክንያቱም ንጹህ ንጹህ አካል ይዛችሁ ሰባራ ሁናችሁ አትሂዱ። ጥንቃቄ አድርጉ። ቢያንስ እንዲህ ስናወራ ብዙ አመት ተለምዶ ስላለን ነው፣ ልምድ ስላለን ነው የምናወራ። ከመሬት ተነስተን አይደለም። እኔ በበኩሌ የማወራው ከመሬት ተነስቼ አይደለም፣ ልምድ ስላለኝ ነው የማወራችሁ። ስለዚህ እባካችሁ እባካችሁ መሰላል ላይ ስትወጡ፣ አምፖል ስታጸዱ፣ መስኮት ስታጸዱ፣ መስተዋት ስታጸዱ፣ እንደዚህ AC መርኋ ስታጸዱ፣ መሰላል ላይ ስትወጡ መሰላሉ መቆሙን እርግጠኛ ሁኑ። እኔ እውነቱን ነው የምነግራችሁ። እኔ ኢትዮጵያ እያለሁ አይደለም መሰላል ላይ ልወጣ፣ እኔ በጣም ነው የምፈራ ኢትዮጵያ እያለሁ። እዚህ ግን መጥቼ አጸዳለሁ። መሰላል ላይ ወጥቼ መስኮት አጸዳለሁ። ምክንያቱም የእንጀራ ጉዳይ ስለሆነብኝ ማለት ነው እንጂ እኔ መሰላል ላይ አልወድም። እንደውም መሰላል ላይ መውጣት እኔ ግን እዚህ ግን አሁንም ቢሆን መሰላል ላይ ወጥቼ ነው መስተዋት ማጸዳ። ይሄን አጽጂ መሰላል ላይ ወጥሽ ትላለች። መሰላል ላይ ወጥቼ ነው ማጸዳ። ግን ልጆች ስላሉ ይይዙልኛል መሰላሉ። ልጆች ከሌሉ ደግሞ፣ ሰው ከሌለ ደግሞ መሰላሉን በደንብ መቆሙን በደንብ እርግጠኛ ሆኖ መቆሙን እርግጠኛ ሆናለሁ ከመውጣት የመሰላል ላይ በፊት ማለት ነው። እባካችሁ እባካችሁ ጥንቃቄ አድርጉ። በአረብ ሀገር፣ በሞላው አረብ ሀገር ያላችሁ፣ ይሄን ሀገር ይሄን ሀገር አልልም እኔ፣ ሁሉም ሀገር ሳውዲም ቢሆን በመሰላል ወጣችሁ ታጸዳላችሁ። ቤሩትም፣ ኳታርም፣ ኩዌትም ሁሉም ዓለም ማዳም ቤት ያላችሁ በመሰላል እየወጣችሁ መስኮት ታጸዳላችሁ፣ መርኋ ታጸዳላችሁ፣ مكيف ታጸዳላችሁ። የአምፖሎ የመብራት አምፖሎችን አንድ ባንድ በመሰላል እየወጣችሁ ታጸዳላችሁ። ይሄ በሞላው አረብ ሀገር ያለው ነው፣ እውነታው ነው። ስለዚህ ተጠንቀቁ፣ ተጠንቀቆች፣ ተጠንቀቁ እህቶቼ። የዛሬ መልእክቴ ይሄ ነው።